ብርቅ ነው እኮ እሱ እኮ ስጋ የሚሄዱ ሰዎች እኮ ስጋ ስለመራ ነው አፈቅሮ መጣ እኮ፣ ብርቅ አይደለም። ሄዷል። ቢሞትም በሞት ሂድ።
ገባኝ። ግን ፎቶ ፖስተሩ ላይ ያለውን ፎቶ አይቶ እቺን ሴትዮ ነው የማፈቅረው አላለሽም? ራስሽን?
አንተ ራሱ ከየት አመጣክ? ከየቱን አገኘክ?
እኮ ይኸውልሽ፣ ውሸት ከሆነ ውሸት ነው በይ።
እኔ በአካል ቢመጣ ሶፍዬ እንደዚህ ነው የእውነት እኮ በዚህ በእንትን ላይ በፊት ስለጠቆረ በእንትንም ብታገኝም እንደዚህ ነው ቢመጣው ያው ነው፣ አልተለየም። ካሜራ እንዳጋጣሚ እንትን ያደረገ እንጂ እኮ እኔ መልክ ነው።
እንደዚህ ቀይ ነሽ።
ቀዩ አዎ እኮ እንደ ካሜራ ፊቱ እንትንን ካረገ እንጂ እኔ ጥርሱ እኔ ነኝ፣ አፍንጫ እኔ ነኝ፣ አይኑ እኔ ነኝ። በቃ ሌላ ነገር የተጨመረ የትኛ አለ ሶፊ?
እሺ፣ እንደዛ ከሆንሽ አንዴ ቪዲዮ ክፈቺና እናስተያይሽ።
ጌታ ምስክር፣ ጌታ ምስክር፣ እንትን ቦታ ነው አለው እኮ ጸሎት እኮ class እንትን አለ እኮ ጾም ጸሎት ቢሮ ነው አለ።
እሺ ግድ የለም።
ጌታ ምስክሬ ነው።
እሺ ችግር የለም። እሺ prophet ችግር እኔ እወድሻለሁ። ቅን ግን ያ ያፈቀረሽ ሰውዬ ፎቶና አንቺ ተለያይታችሁበት ራስሽን ይህን ብቻ ማስረጃው ልክ ነው አይደለም፣ ራስሽን እቺ ፖስተሩ ላይ ያለችው ሴትዮ የታለች ብሎ አንቺኑ አልጠየቀሽም? ከቀኑ 8 ሰዓት?
አሁን አንተ እኮ በእኛ ኢትዮጵያ ውስጥ የእውነት እውነት ብናገር እንደ ሶፊ ቆንጆ እኔ አንተ እኮ እንደውም ሚልጤ ዱቴ ሚልጤ ዱቴ እንዳጋጣሚ እንትን ሆኖ ነው ወደ ኢትዮጵያ ወለክ እንጂ እኔ ራሱ እጠረጥራለሁ። አንተ ራሱ ከፈረንጅ ወይም ከህንድ በቃ ድሮ ቢሆን እኮ ስለ አንተ እኮ ሀብት ሁሉን ሸጦ የሚፈልግ አሉ። ድሮ ጊዜ ቢሆን ራሱ አንተ ሀበሻ ብዬ ነው እኔ ገና በአካል ካየው ነው ሶፊ በትክክለኛ ሶፊ እሱ ነው ብዬ እኔም ራሱ የሚያምን ማለት ነው በአካል ካገኘው እንጂ አንተ ራሱ አሁን ወደክ አይደለም ኢትዮጵያ ውስጥ የምትቀመጥ። አሁን የሆነ ክርክር እንኳ ብነሳ አበሻ ሁሉ ያልቅ ከተባለ አንተ ወይ ህንድ ይወስዳል፣ ህንዶቹ ወለ አንተ ይነሳል፣ ፈረንጆቹ ይነሳል። እርግጠኛ ማመጫ መንገድ አለክ አንተ። አሁን ሶፊ የእሱ መልክ ነው። እኔ አይቼ አላቅም። ለምሳሌ አዲስ አበባ ከገባ ራሱ 3 ዓመት ነው። ወደ 5 ዓመት እጅ ያለው ሻሸመኔ ሆኜ እያገለገልኩ ነበረ። ግን በአካል ማግኘት ማየት ፈልጋል። እኔ ራሴ አንተ አሁን ስላለ አንተ ነው ወይ አንተ አይደለም አንተ ራሱ።
ችግር የለም እንገናኛለን። እኔ prophet church እመጣለሁ አንቺ ጋር።
ማተ እኮ እያገለገልክ ነው አይደለም? እያየ ነው አገልግሎት። ብትረዳ ሶፊ የእውነት በጌታ ያመንክ እግዚአብሔር እያስኩ ብትረዳ ምን አለ ከእግዚአብሔር
እውነት አንቺ ጋር እመጣለሁ። እኔ ነብይት፣ እኔ 100% አንቺ ጋር እመጣለሁ። መኝ እመጣለሁ።
እሺ አባት አሁን
ኮተቤ ወጣሽ እንዴ? ኮተቤ ነበርሽ። ከኮተቤ ወጥተሻል?
አይደለም፣ እዚህ እኮ ከሲጄ ጎን ነው አለ እኔ እኮ።
እዚህ ሲኤምሲ እዚህ ወደ እዚህ ፍየል ቤት ምናምን። የት ነው? የት ነው ነብይ? ተቋርጠሽ ነበረ። የት ነው?
እንትን ሲጄ church ጎን ነው ያለው። እኔ እሲ ወሰን።
ኧረ እመጣለሁ፣ እውነት እመጣለሁ።
እኔ የእውነት ነው አልኩኝ። እኔ እንደዚህ አይነት
አሁን እኔ እኮ ለአንቺ እኮ ቃሌን ሰጠው እኮ። ይኸው follow ራሱ አድርጌሻለሁ። አሁን ይኸው follow መልሽ።
አለኝ አንተ follow ስጀመር እኔ እንዴ።
ይኸው follow back አድርጌያለሁ።
እሺ አባቴ ልጅ ምርጥ ልጅ የእውነት ኢትዮጵያ ነው እንጂ በጣም አስገራሚ ምርጥ ልጅ። ጌታ ኢየሱስ ይባርክ። ያለና እግዚአብሔር የሰጠ ስጦታ ነው። አንተ የእውነት ነው የእውነት ነው። የፈለገ ሰው ይበል፣ አንተ ግን አንደኛ ነህ። ቀጥል፣ የራሱ ጉዳይ ጌታ ከአንተ ጋር ነው። አገልግሎትን ቀጥል። የእውነት ሶፍዬ ብሩን ላክ ቶሎ።
እስቲ
የእውነት እኮ ምንም ስለሌለ ነው። ብሩን ላክኝ ስታቆ
ይኸው follow አድርጌያለሁ። ጌታ ምስክር 5,000 ብር ላክ ብለሻል፣ ልካለሁ።
እሺ የሰማይ አምላክ እግዚአብሔር ይላክ በረከቱ ውስጥ ሌሎች እንደዚህ እየሰጠክ እያየ ነው የባሉ እንደገና መልሶ አንተ
በቃ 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 ተባረክ።
Thank you.
ስንት ጊዜ ነው አሁን አገልግሎት ከጀመርሽ?
በህይወተ ዘመን ቤተክርስቲያን አይደለም ጨረስኩኝ። እኔ አባቴና እናቴ እኮ መካነ ኢየሱስ ነው። እነሱ እኮ ቤተክርስቲያን ውስጥ ነው ልኩኝ እኔ።
እ?
እኔ church ውስጥ ነው፣ በጴንጤ ቤት ነው ልኩኝ። እናቴ አባቴ መካነ ኢየሱስ church ነው። እነርሱ በጴንጤ ቤት ነው ልኩኝ። ሶፊ።
ለምን ወጣሽ ከመካነ ኢየሱስ?
እነርሱ እኮ እኔ ውሸትን አንድ ቀን ጌታ ጊዜና እድል ይሰጣል በይ።
እ?
ከአንድ ጊዜ እግዚአብሔር እድልና ጊዜ ይሰጣል።
እሺ እና
ጊዜና እድል ይሰጣል ስል አንድ ቀን እንገናኛለንና በደንብ መካነ ኢየሱስ እንዴት እኔ ባርኮ እንደወጣው፣ እንዴት ደብዳቤ እንደሰጡ ከሽማግሌዎች ጋር አንድ ቀን ወይ አንተ ቢሮ ቁጭ ብሎ ሙሉ እንደሚሰማ በትክክለኛ እንደወጣ በጣም ትሰማል። አንድ ቀን እግዚአብሔር ያገናኛል። እነሱ ነው ሸኘ ወደዚህ እንጂ እኮ ቆይ የቤተ ክርስቲያንን ቄሱ አንድ ቀን ያገናኛል ወይ ከአንተ ጋር ከመካነ ኢየሱስ ነው ተሰጠ። ቄሱ ራሱ በቃ የዚህም church ቄስ ማለት ነው። ሁሉን ነገር ዶክተር ነው።
እኮ ዘይት ሸጣ ነው የተባረረችው ይላል ደግሞ ይኸው ይጽፋል።
የባለፈው አይበቃም ሶፍዬ፣ እሱ ራሱ እሷ ሰረኛ ነው ብሎ እየተቀባበለ ነበር። እኔ የሰር ነገር ማቸት አውራው እኔ የለውም። እነዚህ አናት አንተ እኮ አንተ ብቻ ነው comment የምታይ ወይ ሌላ ሰው አለ? አንተ ብቻ ነው።
Inbox ላይ እኮ ነው የሆነ ዘይት ሸጣ ነው የተባረረችው ይላል። እዚህ ከታች እኮ አይቼ ነው እኮ፣ inbox ላይ እኮ አይቼ ነው። እኔ እኮ ያው ግልጽ ነው እኮ የማየው እዚህ ጋር comment እኮ አይደለም።
ምን ችግር አለ እኮ? ምን ችግር አለ? መግዛትን ከፈለጋችሁን እኔ ያለው ቦታ ወሰን ድልድዩ ጋር አካባቢ ነው ያለነው እና ግሱ። አንድ site 3000 ብር ነው። መታችሁ መግዛትን ትችላላችሁ። ምን ችግር አለ? ኑና ግሱ። ምን ችግር አለ?
3000 ነው የምትሸጪው?
አዎ።
ስንት ሌትሩን?
የሆነ ትንሽ ግማሽ ሩብ ምናምን ትንሽ፣ እሷ እኮ በጣም ትንሽ ነው። አንተ ፊት አይበቃም። ይሄ የፈረንጅ ፊት።
እኔ ላይ ተነሳሽብኝ ደግሞ። ምን አደረኩሽ እኔ?
አንተ እኮ እንደ አንተ ቆይ እኔ እገርማለሁ። ወይ ወንድ የሴቶቹን እህት አለ ከአንተ እንደዚህ አይነት ዳዊት ያውቃሉ። አባቴ ጌታ ኢየሱስ ይባርክ። እሱ በጣም ያውቃሉ። ሌሎች ሴቶች
እኔ ላይ በጠዋት ተነሳሽብኝ። እኔ ምንም አውቀው ነገር አለ እኔ ወይስ ዳግመኛ ተወልደሻል ወይ እያሉ እየጠየቁሽ ነው።
አማች እንደሆናለ ብዬ ነው። አማች እንደሆናለ ወይም የኦሮሞ አንተ ለኦሮሞ ምርጥ እንሰጣለ ወይ አንተ ልጅ ወይ አንተ ሆነ አማች ቢሆን የሆነ ነገር ብቀላቀል ጥሩ ነው ከኛ ጋር። እንደዚህ አይነት እኮ ምስኪን የማይገኝ ይሄ እኮ በቃ እኔ አላቅም እኮ። አንተ እኮ አማች ቢሆን እኮ ጥሩ ነው ከኛ ጋር። በቃ ኦሮሞ በተለይ አንተ እንዴት እንደሚወድ ኦሮሞ የእውነት ነው።
አውቃለሁ፣ አውቃለሁ፣ አውቃለሁ ወርቅዬ፣ thank you። ዳግም ተወልደሻል ወይ እያሉ እየጠየቁሽ ነው።
ዳግም መወለድ አለ እኮ። ዳግም መወለድ ምን ማለት ነው? ኢየሱስን ተቀበልኩኝ፣ ተጠመቅኩኝ። እንደ ኦርቶዶክስ 40 ቀን ነው ያስጠመቁ መካነ ኢየሱስ። ተመልሼ አልጠመቅኩኝ። በ40 ቀን ተጠምቃለሁ።
እንዴ፣ በ40 ቀን የወንድ ነው የሴት ነው?
በሁሉን 80 ሴት ነው።
እና ታዲያ አንቺ እንዴት በ40 ተጠመቅሽ ብዬ ነው ሴት ሆነሽ?
80። በ80 ነው ተጠመቅኩ። 80 ጨርሼ ተጠምቃለሁ። ታመጣለህ። እንደዚህ ነው። መንፈሱ ወረደኝ፣ ተቀበልኩኝ፣ አለቀ።
ኧረ በጠዋት።
ምንድን ነው ይሄ ሁሉ አሳቀኝ? አሁን ሶፊ ይሄ ሁሉ አሳቀኝ። አንድ ነገር ልጠይቅ።
አይደለም።
ሰሞኑ የሆነ ነገር እየታየ ነው፣ በጣም ይታየኛል። ምን እንደሆነ እኔ እንጃ። መጣ አሁን ራሱ እያየው ነው። እኔ ምንድን ነው አትልም? ምን አትልም?
እሺ ነብይት፣ እሺ።
በቃ የሆነ ነገር ይታየኛል።
አይ
ወዴት እንደምሄድ እኔ እንጃ። እኔ ራሴ በጣም በጣም የሆነ ነገር ይታየኛል። አገር ሁሉ ማለት ነው፣ ትንሹ ትልቁ ስቅ ብሎ ሲሰገድ ሁሉን ሰው ሲሰማ ነው የሚያው። በቃ የሆነ በቃ ይታየኛል። አንተ ምድርቱ ሁሉ check ስታደርግ ነው ይሄ አሜን አትልም?
አሜን እያልኩ ነው። አሜን አሜን እኮ እያልኩ ነው።
ስለዚህ አሁን የሚጫጩ ሁሉም ለአንተ ሲገሱ የሆነ በፍቅር የምትገሱ ሰዎች አሉ። ግን በቃ የሆነ ሞገስ ታውቃለህ አይደለም? የሆነ ሞገስ አንተ ላይ ይቀመጣል። ሁሉን እሽላል። ለምሳሌ ሶፊ ና ብለህ ስትጠራ ማንም እምቢ አልልም። ፈረንጁ እምቢ አልልም። ሀበሻ እምቢ አልልም። አፍንጫ አለ፣ አፍንጫ የሌለ፣ አይን የሌለ፣ አይን ያለ፣ ጆሮ የሌለ፣ ደንቆሮ የሆነ ሁሉ የማይሰማ ማለት ነው። ደንቆሮ ማለት ስድብ አይደለም፣ የማይሰማ አማርኛ ነው። ስለዚህ ማንም ሰው አንተ ይገሳል። አንተ አሁን የሆነ ሞገስ ተቀምጧል አንተ ላይ።
አሜን አሜን አሜን።
ስለዚህ ምንም አታመጣም፣ ሁሉ ይገሳል። ምድርቱ ሁሉ check ታደርጋለህ።
አሜን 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 አሜን። በጣም አመሰግናለሁ። እውነት ነብይት በጣም encourage አድርገሽኛል። በአንቺ የተነሳ እኔ lift up ሆኛለሁ። You really motivated me and I'm so happy, I'm grateful.
Thank you። እወዳለሁ፣ ምንም አታመጣም። በጣም እወዳለሁ፣ ምንም አታመጣም። መጨረሻ ላይ እወዳለሁ፣ ምንም አታመጣም። ግን
እኮ ደስ ብሎኛል እኮ እኔም እኮ ተሞልቼዋለሁ። ደስ ብሎኛል ነብይት። ትልቅ ነገር ነው የተናገርሽው። ይሄ ዝም ብሎ የሚነገር አይደለም። በቃ የትልቅ ሰው ንግግር ነው የተናገርሽው። በጣም የሚያስደስት ነው። ስለዚህ ቅድም 5,000 ነበር አስገባለሁ ያልኩት፣ 1,000 ብር ጨምሬያለሁ፣ 6,000 አድርጌያለሁ።
Oh my God, thank you, thank you, thank you, thank you, thank you, thank you። መድኃኒዓለም ይባረክ።
አሜን። ሌላም የሆነ ነገር ከጨመርሽ 500 ብር ጨምራለሁ፣ 6,500 ይሆናል።
አሁን በንግግር ነው ወይ ምንድን ነው የሚጨምረው አሁን?
በንግግር ነው። ያው እዚቹ ጋር አስገባለሁ። እዚሁ ሰው እያየ ነው ማስገባው። 6,000ውን አሁን
እሺ፣ ለምሳሌ 80 ነው፣ 80 ነው ተጠመቅኩኝ። 10 ቀንን 20 ቀን ጨምራለሁ። በ100 ቀን ነው እኔ ተጠመቅኩኝ፣ ጥምቀት የተቀበልኩኝ።
በ100 ቀን የተጠመቅሽው?
አዎ።
ቅድም በ40 ቀንሽ አስጠመቁሽ። ከዛ በ80 ሆነ። ከዛ ደግሞ 20 ጨምረሽ በ100 ሆነ።
ሶስት።
በ103።
አዎ፣ ሶስት። 40 ተጠምቃለሁ፣ በ80 ተጠምቃለሁ። 10 አብ ወልድ መንፈስ ቅዱስ አሐዱ አምላክ አንድ። በቃ ሶስት ነው፣ ሶስት ስላሴ ነው። አለቀ።
አሃ። ስለዚህ በ40 መጀመሪያ በ40 አስጠመቁሽ። ከዛ ቀስ አለና 80 ላይ ደግሞ
80 ገቡ።
እኮ ገባኝ።
ከዛ 100 ገቡ።
ገባኝ። በ40 ቀንሽ ሲጠምቁሽ የሆነ ነገር ነበረ። ከዛ ልክ 80ኛ ቀንሽ ላይ ደግሞ የሆነ ነገር ሲቀየር በ80 አደረጉት። ከዛ ደግሞ የሆነ ነገር ሲቀየር በ100 ማለት ሶስቴን የተጠመቅሽው አብ ወልድ መንፈስ ቅዱስ በሚል።
አዎ፣ ከዛ በቃ የኢየሱስ ባህር የሚባል አላቅም። የኢየሱስ ባህር ማለት ሁለት ነገሮቹ ምንድን ነው የሚል በቃ አላቅም። የሰው ባህርና የአምላክ ባህር የሚል በቃ እነኝህን ነገሮች ተማርኩኝ። አምስቱ sola አስተማሮችን ወንጌላዎችን ለምሳሌ በጣም እነኛ አምስቱ sola ቹ ማን መመለስ የማይችል እንደማይመለስ እኔ አችልም ብዬ በጣም ያስቸግረ። በአምስቱ sola ሩ ምንድን ነው ጳውሎስ እነኚህ አምስቱን እንዴት ነው የመረጠው አምስቱ sola የሚል ልቀጥል።
አምስቱ sola ሮች ምንድን ናቸው? እሺ ሶስቱ
ያው እሱ ግማሹን ነገር አንደኛ ወንጌላዊ አስተማሪ፣
ሁለት፣
በመንፈሳዊ ዘርፍ።
መንፈሳዊ ዘርፍ ሶስት፣
ነገሩ በኦሮሞኛ ቢሆን አይከብድምና okay ሶስት፣ በቃ ሁለት ራስህ አንተ ሙያ ነብይ ነህ እንጂ ነብይ ነህ እንጂ እኔ ነብይ ነኝ። የተገለጠ ምድርን check እንደምታደርግ እያወራ ነው። ነብይ ነህ እንጂ በአምስት sola አይመለከትም። እኔ ቄስ አይደለም ወይ ወንጌላዊ አይደለም፣ ቴዎሎጂ ተማሪ አይደለም። ጨርሻለሁ። ሁለት አንተ ራሱ ሙላ።
እሺ፣ በሞልቻለሁ። ችግር የለም። በቃ
እውነት እንዳይመስል እዚህ ላይ የሰማችሁን ቀጠቀጣለሁ። በእናትህ እኮ የኢየሱስ ልጅ ነኝ። በጣም አምኛለሁ። አጋንንቶቹ ከእግር ጀምረ እስከ ጥፍር ዱቄት አደርጋለሁ። ምንም ከነፊት አይቆምም።
ዱቄት
እውነት እንዳይመስል እዚህ ላይ አላችሁ። ያው ባርኮኛል ኢየሱስ ሶፍዬ። አሁን እኔ እንዳደርቅ አንተ በላክ ቁርስ፣ እኔ አልበላውም። እኔ ገና ነው፣ 12 ሰዓት ነው ገና የሚበላው።
እኔ እንዳደርቅና አሁን ሸኝ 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 አጋንንት ሸኝ እንደምል ሸኝ።
ችግር የለም። ነብይ ከመሆንሽ በፊት ምንድን ነበረ የምትሰሪው? ምን ነበረ ሙያሽ?
ሙያም የለም፣ ቆቴ ቡላ ነው።
ቆቴ ቡላ ነው።
አዎ፣ በኦሮምኛ ቆቴ ቡላ ማለት ገበሬ ማለት ነው። አታውቅም? ገበሬ ፈረንጅ የት አባትህ ታውቃለህ? አንተ ራስህን ፈረንጅ ነው። የት አባትህ ቆቴ ቡላ ምን እንደሆነ፣ እርሻ ምን እንደሆነ የት አባትህ ታውቃለህ? እባክህ ገና ይቀራል። እንደውም በቃ አንተ እርሻ
ቆቴ ቡላ ነሽ?
እኔ ቆቴ ቡላ የአባቴ ሰንጎቹን እየጠበኩኝ፣ የአባቴ ጥቦቹን እየጠበኩ፣ ወተት እየጠጣው በጣም በስርዓት ያደገ ሴት ነኝና ላሞቹ እየጠበቅኩ ነው ያደግኩኝና ሌላ ነገር አላቅም። የኔ አባት የአባቴ ልጅ።
Okay። ልጅነት
አሁን ሰሞኑን ደስ ሊጀምር ነው ሶፊ። መድኃኒዓለም ይረዳኛል ብዬ አስባለሁ። ጌታ ከፈቀደ አላቅም። በጣም ትልቅ አገሪቱ ሁሉን check እግዚአብሔር ምድሪቱ የባረከው፣ ምድሪቱ ሁሉ የተባረከች። እኔ በጣም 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 አንዳንድ ጊዜ እግዚአብሔር አንተ የተሰጠ ቁልፎቹ እኮ አንተ እጅ ያለ እኮ የሚገርም ቁልፍ፣ ማታሰስ የምችል፣ ሁሉም ነገር የምታሰስ፣ አንጣ ስል ና ስል ይመጣል፣ ሂድ ስል ይሄዳል። የሆነ በቃ አገሪቱ ሁሉ ላይ እኮ ምንም ምንም ያለ ኢየሱስ ሲል ሁሉን ሰው ጌታ ሲቀበል አይቻለሁ። ተራራ፣ ሸለቆ፣ ሁሉን ሰው ኢየሱስ ሲል ሌላ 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 እንደሌለ ኢየሱስ ሲሰበክ ሁሉን ሰው አይቻለሁ። እኔ በሰሞኑ በስም ተሞልቻለሁ። ኢየሱስን መስበክ፣ ኢየሱስን መገለጥ፣ ሌላ ነገር ምን ዋጋ አለ? ለምን አወራለሁ? እባክህ ዛሬ ማታ መጥቶ ከወሰደህ ኢየሱስ የት አባትህ ትገባለህ? ዛሬ ከመጣ ኢየሱስ ምን እየሰራክ ነው አንተ?
Okay። በልጅነትሽ እንዴት ነው? ኃይለኛ ነበርሽ? እንደዚህ የመደባደብ ነገር ምናምን ነበር?
ቦክሰኛ ነኝ። እንደ አንተ እኮ ጂም አልተማርኩኝ እንጂ እንዴት እንደሚመታ አንተ ራሱ ካገኘ አሁን ግን አልመታም እንጂ የሆነ ጊዜ አቅጄ ነበረ። ብቻ አንተ እኮ ያ የማስፈራ ጂሞች ስለምትማር ነው ብዬ ፈራው እንጂ ልመጣ ነበረ። ከዛ ጀልባ ካላ ሲጠና አይ በጣም ጂሙ አንደኛ ስለሆነ እንደ ኢትዮጵያ ዋንጫ ተቀብሏል፣ ዋንጫ ተሰጥቷል። ስለዚህ ከባድ ነው አይቻልም ተባለ። ስለዚህ ነው ፈራ እንጂ ልመጣ ነበረ ለቦክስ። ከአንተ ጋር ቢደባደብ ችግር አለ። የመንፈሳዊ ድብድብ ነው እንጂ የስጋ ድብድብ አይደለም። አንጎዳም።
የሚገርም ነው በጣም። ምን ያህል ልጆች ጓደኞችሽን ምናምን ትረግጫቸው ነበረ በድብድብ ምናምን?
አንተ በጣም እኔ ትወዳለህ አይደለም? እንደዚህ አይነት መጠየቅ thank you። ግን የኦርቶዶክሶች ወንድማሞች ፈልቄ ማነው በእናት የሚወድ አንድ ሰው አለ። በእናት ማለት ታሜ ላል አሁንም መስፉን አሁን ወይኔ አለ። በጣም የሚወዱ ልጆች አለ። የእውነት ነው፣ የእውነት ነው። በጣም ሰላም በአንተ ሰላም ድረስ እዚህ ድረስ ሰላምን አስደርስ አደራ ብላለች ባይና 2018 የእውነት እግዚአብሔር እኔና እና እኛና እናንተ የሚቀለቀል ጊዜ ይሁን። አንድ ላይ እናመልካለን። እግዚአብሔር ሰፊ ቦታ ይሰጣል። አንድ ማዕድ ላይ እንበላለን። በጣም እንወዳለሁ እናንተ ብላለች ባይና አንተ ሚሰጁ አድረስ እባክህ።
እሺ፣ እነግራለሁ።
የእውነት ነው። ሸንገላ አይደለም። እነኙ በጣም ወዳለሁ። እነርሱ አራት ነው አምስት ሰዎች በጣም በጣም የእውነት ነው። በጣም ወዳለሁ።
ማን ማን ናቸው?
አንደኛ ፈሌ፣ ሁለተኛ
ማን ነው ፈሌ?
ፈሌ ዲያቆን ፈሌ ማን ነው ብለህ ትጠይቃለህ። የአንተ ጓደኛ።
እኮ ማን ነው ስሙ ፈሌ?
ዲያቆን ፈሌ።
ፈሌ።
ፈሌ ማን እንደሆነ አላውቅም።
እሺ፣ ሁለተኛ?
ታሜ።
ተሜ።
ሶስተኛ መስፉን።
እሺ፣ ሶስተኛ መስፍን።
አራተኛ ላይ ነው አንተ ያለክ። አንተ አራተኛ ነው።
እሺ፣ አራተኛ እኔ። ልደትስ?
አይ አይ፣ ሌላ ሰው ያስፈልግ። ግን እነርሱ አራት ነው። ቀልጄ አይደለም። አንዱ ስም ጠፋ እንጂ በጣም የሚወድ ልጆች ናቸው። ጌታ ኢየሱስ ይባርኩ።
Okay፣ እስቲ እሺ፣
ትምህርቱ ሰውን እነሱ ወዳለሁ። ትምህርቱ ሰውን እነሱ ወዳለሁ። ትምህርቱ አይደለም፣ እነሱ በጣም ወዳለሁ። የተባረኩ ናቸው።
እሺ፣ ወደ ልጅነትሽ ልምጣና በልጅነትሽ ተደባዳቢ ነበርኩ ብለሻል። አስቸጋሪ ነበርሽ?
ግን ይሄ ጥያቄ ከማን ያገኘ? ማን ነው ይሄ አስተማሪ? የትኛ ኮሌጅ ነው ተማርክ አንተ? ይሄ ጥያቄ እኮ ይሄ በጣም የፖሊስ ጥያቄ ወይ የፌዴራል ጥያቄ የምትጠይቅ አንተ ከየት ነው፣ ከማን ነው ተማርክ? ማን ነው እንደ ቦስታ አድርጎ ለአንተ እየሰጠው የሸለመ? ይሄ ጥያቄ ደረቅ ጥያቄ፣ ደረቅ ወጥ የሌለ እንጀራ፣ አክምባሎ የሚመስል እንጀራ፣ አቋም የሌለ ጥቅል ጎመን የሚመስል እንደዚህ አይነት ደረቅ ጥያቄ ከየት ነው? ከማን ነው ተማርክ? ማን ነው? የትኛ ትምህርት ቤት ነው ገባክ? እንደዚህ አይነት የያዝክ ነገር አትለቀም። ለልጅነት አሁን ምን ያደረሰ? ልጅነት ገጠር ነው አደግኩኝ። ገጠር ስታደግ ምንም የገጠር ሰዎች ተንኮል የለም። የእግዚአብሔር በግ ናቸው። ምን ይሄ ሁሉ አስጠየቀ? አሁን ይሄ ሁሉ አሁን 8,000 አይደርስም። አሁን ጥያቄ ብሩ 8,000 አይደርስም።
እኮ መልሽና እናደርሰዋልና አልመለስሽም እኮ ታዲያ ነብይት መልሽ። በልጅነትሽ እንዴት ነበረ? ኃይለኛ ነበርሽ ወይ? ቦክሰኛ ነበርኩ ስላልሽ ትደበድቢ ነበር ወይ? እንዴት ነው ካልኩሽ።
እተኛለሁ፣ እበላለሁ። በልጅነት መተኛትን አውቃለሁ፣ መብላትን አውቃለሁ። በቀን አራት ጊዜ እበላለሁ። አንተ አሁን ቅድም አንድ በላ፣ ከደቂቃ በኋላ ትበላለህ፣ ሶስቱን ትጨርሳለህ። እንደዚህ ነው በቃ ልጅነት፣ እንደዚህ ነው የሚበላው።
እሺ፣ የጠየኩሽን እየመለስሽ ስላልሆነ ብሩ ወደ 5,000 ብር መመልሷል።
No.
ወደ ያለው 1,000 ተቀንሶብሻል።
ልመልስ ነው። No ሶፊ፣ ልመልስ ነው። በመድኃኒዓለም ልመልስ ነው እንዴ?
ከመለስሽ ይጨመራል፣ አለበለዚያ መልሻ። እንዴት ነበረ?
ምንድን ነው ጥያቄ? ልጅነት
እንዴት ነው ትደባደቢ ነበር ወይ? አስቸጋሪ ነበርሽ ወይ?
አዎ እኮ በልጅነት ታውቃለህ፣ በገጠር በ10 ዓመት እንደ ከተማ ልጆች አይደለም። በ10 ዓመት በ12 ዓመት ምናምን ነው ትምህርት ቤት የሚገባው። ከዛ ትምህርት ቤት ሲገባ አስተማሮችን እሰድባለሁ። ቁጭ ብዬ ቢሮ ፈተና አልወስድም። ትክክለኛ አምስተኛ እንትኑ ላይ ስልክ አማርኛ ይመጣል። አማርኛ ረግጬ ነው የሚወጣው። አይሰማም፣ አልሰማም። በቃ ኦሮምኛ ወቅት ይማራለሁ። ኦሮምኛ ሲመጣ እኮ ጠዋት ገብቼ ልክ 5 ሰዓት ላይ ነው አማርኛ የሚመጣው። ልጆቹም ቢሮ ቁጭ ብሎ ይማራሉ። እኔ ግን እወጣለሁ። ከዛ ፈተና ወስጃለሁ እኮ ትምህርት ተምራለሁ። ነጥብን ስጠኝ ብዬ ለአስተማሪዎችም አልታሰስም። በጣም አስቸጋሪ ነኝ። ስለዚህ ነው አሁን አማርኛ ገባ ብሎ ገባ ብሎ እንደ ኔትወርክ እየገባ እየወጣው በ block ይገባል block እያለ አማርኛ ያስቸገረ ስለዚህ ነው። በቃ ይሄ ለኔ በጣም ኃይለኛ ኃይለኝነትን ከተነሳ እኮ ቁጭ ብዬ አልማርም። አማርኛ በተለይ አማርኛ ብባል በጣም እጠላለሁ። በጣም የሚጠላ አማርኛ ነው። አሁን ግን በጣም ቆጨኝና በሲ ነው የሚያውቅ ነው።
Okay፣ በጣም ጥሩ። አሁንም የ1,000
መለስኩኝ አሁን።
አሁን አሪፍ። የ1,000 ብር 5,000 ገብተሻል።
ስንት ብር ገባ?
አሁን ወደ 6,000።
ምን በጌታ በኢየሱስ ቅድም እኮ አንተ 5,500 ብር ነው።
አይደለ? ቅድም ተቀጣሻ፣ ተቀተሽ እኮ ነው ተቀተሽ።
አረ ሶፊ በመድኃኒዓለም ተው።
አሁን ወደ 6,000 ገባሽ። እሺ፣ ለመጀመሪያ ጊዜ እንዴት ነው ፍቅር የያዘሽ?
Oh my God, oh my God።
ይሄ የ1,000 ብር ጥያቄ ነው።
የእውነት እኮ በስም መልስ መመለስ ብቻ 5,000 ከሰጠክኝ በመድኃኒዓለም መልስ አልመልስም። ጭራሽ ጭራሽ እንደውም 500 500 በስም በፍቅር
1,000 ነው የአሁኑ ጥያቄ፣ 1,000 ነው። 1,000 ነው የአሁኑ ጥያቄ።
አይሆንም። 1,000 አይደለም፣ 5,000 አንድ ጊዜ 10,000 ካስገባ ከ10,000 ካስገባ እመልሳለሁ።
አይደለም፣ ይኸውልሽ 6,000 ትገቢያለሽ። 6,000 አስገባልሽና ልክ ስትጨርሺ ወይ ደግሞ እዚህ ሌላ ሰው የሚያስገባለን አቅሜ አይችልማ። ከዛ በላይ ውሸት አላወራማ ነብይት። እኔ ማረገው ነው የማወራው። ባህሪን ታውቂያለሽ። እኔ አንቺ እንድትመልሽ ብዬ የውሸት አዋዋ አይደለም። በኋላ እንትን ነው ችግር ይፈጠራል። ስለዚህ ይኸው መስፍን ያስገባለሁ ብሏል። መስፍን ከሳውዝ አፍሪካ።
መስፍን ያው I love I love የእውነት በጣም የምወድ ጓደኛ ነኝ።
ኃላፊነት ወስዷል። በቃ ይኸው በቃ መስፍኔ ካለ ይኸው እኔ blindly መስፍኔ ካለ ችግር የለም። ቀጥ ያው መስፍን ሳውዝ አፍሪካ ነው።
የትኛው መስፍን ነው ግን? የትኛ ነው? ቆይ እኔ ራሱ ያውቃል።
መስፍን ሳውዝ አፍሪካ።
No፣ አይ እሱ እኮ ችግር የለም፣ ምስኪን ሰው ነው። እሱ እኮ ሁለት መስፉን፣ አዎ አንደኛ እሱ ነው። ሁለት መስፉን ነው። ሌላ አለ የኦርቶዶክስ መስፉን።
ይኸው እሱ ይላል።
ይሄ እኮ የኛ ነው።
መልሽ አሁን።
ይሄ እኮ የኛ ነው፣ የኛ ነው። ይሄ እኮ I love so much የኛ ቅቤ ነው። ይሄ የኛ ቅቤ።
መልሽ። እሺ አሁን መልሽ።
ወይኔ ደምሮ ደምሮ የምድር ቤዳ ጓደኛ።
መልሽ አሁን። እሺ ወርቄ።
ደምዬ I love የምድር ቤዳ ጓደኛ ነው። ደግሞ ይሄ ደምሮ።
እሺ እኮ አሁን ጥያቄውን መልሽ። መስፍኔ እኔ ከፍላለሁ ብሏል። ፈጠን በይ ቶሎ በይ፣ ይሄ አያምልጥሽ።
አላለም። ከእርሱ ከአንድ ቤት ሊሰማ እንደዚህ መስፉን እንደዚህ አልልም።
እሺ፣ መስፍኔ
መስፉን እኮ እንዴት እንደሚወድ አውቃለሁ። እንደዚህ አይነት ጥያቄ ሲጀመር መስፉን
በቃ እሺ ዝም በይ። እኔ ካላለ እኮ አላልኩም ይላል መስፍኔ። ጥያቄውን ቆይ መስፍኔ በአግባቡ ከመለሰች ትሰጣለህ።
እኮ መስፉን እዚህ አለ አይደል?
አዎ፣ አሁን ምን ያህል ነው የምሰጣት? አንተ 6,000 ገብተህ ቆመሃል አይደል?
6,000 ገብቼ ቆሜ ያለው እኔ እስከ 10,000 ለመድረስ ነው። አንተ 6,000 ላይ ስንት ትጨምራለህ? 1,000፣ 2,000፣ 3,000፣ 4,000፣ 5,000፣ 10,000 ድረስ ነው case ኡ።
ወቂ የስንት ልጨምርልሽ የኔ እናት?
መስፍንዬ የእውነት የእውነት መድኃኒዓለም ይባርክና ይሄ ፈረንጅ ሰውዬ ከየት እንደመጣ አላቅም። ከየት በማን በምንም በረራ በምን plane እንደመጣ አላቅም። የት ወይኔ ደምርዬ፣ ወይኔ ደምዬ፣ I love so much ደሜ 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 አንደኛ እ?
እኔ በቃ 4,000 ጨምራለሁ።
ባህር ዳር።
ለባህር ዳር ነው መጣ።
ቆይ መልሽ፣ አሁን መጀመሪያ መልሽ።
ይኸው መስፍንዬ፣ ይሄ ነጩ ፈረንጁ የሆነ ሴትዮዋ ፈረንጁ አፈቀረች መስፉን።
ቆይ መልሽ፣ መጀመሪያ ጥያቄውን መልሽ።
ስማ እኮ ፈረንጁ አፈቀረች። ፈረንጁ ካፈቀረች በኋላ እንግሊዘኛ አታውቅም። ችግሩ አትሰማም አንተ። ፈረንጁ ችግሩ እኔ እኮ እያነገርኩ ነው። የመጀመሪያ ፍቅር እያወራ ነው። እኔ ራሴ እያወራ ነው። ከዛ ፈረንጁ እንግሊዘኛ፣ ሴትዮዋ እንግሊዘኛ አታውቅም። ከዛ ሌላ ሰው ገዝታ መጣች እንግሊዘኛ ትርጉም ብላ። ከዛ ሰውየው ከፈረንጁ ጋር እያወራች ማውራት ትፈልጋለች፣ ግን I love you ብቻ ነው፣ ሌላ ነገር የለም። I love you ብቻ ነው። እኔም መጀመሪያ ጊዜ እየወደድኩኝ በደንብ ቃላቶቹ ምን ብዬ ልጠይቅ? በእኛ ባህል ደግሞ በጣም አይፈቅድም። እኛ ኦሮሞ በጣም አይፈቅድም ስርዓቱ
እንኳን እያወራች ነው። ቆይ ቆይ ቆይ፣ አይደለም የመጀመሪያ ጊዜ እንዴት ፍቅር እንደያዛት እየነገረችን ነው። አትረብሻት። እሺ ቀጥይ።
ከአንተ ተያዝኩን ወይ ምንድን ነው እየጠየክ ያለክ?
ከማን ነው?
ምንድን ነው እኮ ከአንተ ወይም ተይሻለሁ ብዬ አወርቻለሁ። አንተ እኮ ይሄ የማይገባባ የጣቦ ለምን ትስቃለህ? ዳምዬ እኔ ግራ ገባኝ እኮ ምንድን ነው እንዴ? I love you, I love you ደምዬ፣ ጌታ ተባረክ። ቆይ ይሄ ሰውዬ እኮ በእኔ አሁን እንደ አለፈው ራሱ ተከሳለና አንተ ቶ አሁን ለአንተ አላወራም። እኔ አንተ አሁን በሲ ወደ ሲ ምን ገባ? አንተ ታውቃለህ። ሲጀመር በሲ በፍቅር ምናምን የምትል ከየት ነው አመጣ? ፍቅር ሲሲ የሚባል ምናምን ነው አመጣ? ከየት ነው አመጣ? ስራ ይፍረስና በኢየሱስም ከፈርግጁ ጌታ ይገስጽ። ከየት ነው አመጣ? በቃ አሁን 10,000 ብር ስጠኝና እኔ ልውጣ።
እኮ መልሻ፣ መልሱ መልሻ። ካልመለሽ ማንም ሰጥሽ?
ነገርኩኝ እኮ ማቆ ጉዳይ የለም። እኔ የገጠር ልጅ ስለሆንኩኝ ብወድም ባይወድም ስለማቅ እኔ እንደዚህ አይነት ሞ አላቅም። አገባው በትክክል ነው። እኔ እኮ እየቀለድኩ አይደለም። እኔ እርግጠኛ አሁን የእውነተኛ እንደውም አንተ ቢሮ መጥቼ ነው፣ እሱ አይደለም በአደባባይ ለቅ ነገር ነው። እኔ በመጀመሪያ ጊዜ በስራ በልጅነቴ እኮ በልጅነቴ ትምህርት እየተማርኩን ተጠልፎ ነው እኔ ማለት ነው የተወሰዱ። አሁን ይሄ እኮ እውነት ነው። በእግዚአብሔር ፊት እንደዚህ ነገር አላውቅም። ተጠልፎ ነው ተወሰደው። ከዛ ወለድኩኝ፣ በቃ ኖርኩኝ። ሌላ ፍቅር የሚባል አላውቅም። በቃ ወለድኩኝ፣ ኖርኩኝ። ይሄ ነው፣ ሌላ ነገር የለም።
አሃ፣ ፍቅር አልያዘሽም?
አላውቅም። ምንድን ነው ፍቅሩ?
እግር አለ፣ እጅ አለ፣ አፍንጫ አለ፣ አፍ አለ፣ ይራመዳል፣ ሱሬ ይታጠቃል፣ ቀበቶ አለ።
Okay። እንደዚህ የአይን ፍቅር እንደዚህ ፍቅር ምናምን አልያዘሽም?
የአይን ፍቅር አቦ አንተ ስንት ናችሁ የያሳችሁ? በስንት ነው ገባችሁ? ከየት ነው መጣችሁ? በጌታ በኢየሱስ ስም ጀምር። ስራ ይፍረስ። አሁን ብሩ አስገባ። በቃ ጨርሻለሁ። አላቅም ብያለሁ። መስፍን።
እንዴ እንዴ! አይ መጀመሪያ መልሽ እንጂ።
መለስኩኝ መለስኩኝ። በቃ የማውቀው ጉዳይ የለም። መስፍንዬ።
ነቢይ እሱ እኮ ምለው እሱ ሶፊ ምለው እንደው በህይወትሽ ዘመን እንደው ከሰው መሀል የወደድሽው ሰው የለም ወይ?
የተከሰተ ነው ወይ? Okay።
እሱ ነው ጥያቄው። እንደው ያ ሰው ስጠልፍሽ እንደው አታውቂም ወይ? እንደው አልተጫወታችሁም ወይ ለማለት ነው።
No እኮ የገጠር ስርዓት አለ መስፍን፣ የታውቃለህ፣ የገጠር ስርዓት አለ። በሰዎች ጋር ሴቶቹን በሰው ልኮ ነው የሚጠይቁ እንጂ በእኛ በስርዓት አለ፣ አትጣጋም። የእውነት ነው። ይሄ እኮ እውነት እያወራ ነው፣ እየቀለድኩ አይደለም። ምናምን እንደዚህ አናት ጎዳኛ ምናምን የሚባል አላቅም። እና ጊዜ እኮ በሰው አንድ ሴት መጠየቅ ከፈለክ ወይም የሰው ጓደኛ ሊከክ አንቺ ማግባትን እፈልጋለሁ ምናምን ብለህ ነው የምትለምን፣ በሽማግሌ ማለት ነው። እሷ ራሱ ከወደድክ ሰውዬ እኮ ወዷል እና በጉልበት የወሰደ ኦሮሞ ማቸም እኮ እነሱ እኮ በጉልበት ነው እንጂ እኔ ምንም በቃ እንደፈለጉ ይወስዳል። ወሰደ። በዛ ሰዓት እኔ ሰውዬ አላቅም። በቃ እኔ አንዴ ከእሱ ጋር ኖርኩኝ፣ ወለድኩኝ። ይሄ ነው። ሌላ ነገር የማውቀው ጉዳይ የለም። ይሄ እውነተኛ ታሪክ እያወራ ነው። እኔ ቀልድ አልጨመርኩኝ። ቀልድ ከጨመርኩኝ ብዙ ነገር አወራለሁ፣ ግን ቀልድ አልጨመርኩኝ። እውነተኛ ያወራ ነው። እኔ ይሄ ነው ያለው።
እንደዚህ ፍቅር ይዞኛል ብለሽ ትምህርት ቤት ውስጥ ደብዳቤ መጻፍ፣ እንደዚህ ልብ ቅርጽ ሰርተሽ በጦር በቀይ እስክሪብቶ የደማ ምናምን ሰርተሻል?
በስም በደብዳቤ መጻፍ አንተ ራሱ በስን ወደ 2010 ወይ 2000 ከዛሬ 7 ዓመት ጀምሮ ነው አንተ ራሱ ልብ ቅርጽ መጻፍ የጀመርክ እንጂ ድሮ ልብ ቅርጽ የት አለ ሶፊ? የት አለ ልብ ቅርጽ ምናምን የት? አንተ ራሱ በቅርቡ ነው ይሄ ፍቅር ፍቅር እያልክ ጀመርክ። ከ7 ዓመት በፊት ገና 2010 ወይ 2000 ወይ 95 96 ወደ 90 ቤት ነው አንተ ራሱ ፍቅር የምትባል አንተ ራሱ ታውቃለህ። አሁን በስንት ቲክቶክ ከገባ ነው ፍቅር ፍቅር ማለት የጀመርት። የምን ፍቅር አንተ ራሱ አታውቅም። እኔ ትሁና እኔ ልቀቅና።
Okay። አሁን አጠቃላይ ስንት ዓመትሽ ነው አሁን?
32።
ማገልገል ከጀመርሽ?
ማገለገል ከጀመርኩኝ ወደ 20 ምናምን ነው።
እንዴ?
ማለት እኮ ቀጥታ ከወጣ ወደ ስራ ከወጣ ወደ 12 ዓመት ነው እ?
ሀያ ስንት ዓመት ነው ያገለገልሽው?
ምኑ?
ሀያ ስንት ዓመት አገለገልሽ?
20 ምናምን ደርሷል። ብቻ እኮ እኔ
ሀያ ምናምን ማለት ሀያ ስንት 25?
አይ አይደለም፣ ቤተክርስቲያን ውስጥ 20 ዓመት እኮ ገና በልጅነቱ ነው እኮ እንትን ያልኩኝ እኮ ያደግኩኝ። ብቻ ወደዚህ ሙሉ ሙሉ ከ church ፍቃድ ወስጄ ከነሱ እጅ ፍቃድ ወስጄ ወጣው ወደ 14 ዓመት ምናምን ይሆናል ገና።
እሺ፣ እዛ እያለሽ ስንት ዓመት? ስለዚህ አጠቃላይ ወደ 25 ዓመት አገልግለሻል።
ይበልጣልማ በልጅነቱ ነው አልኩኝ። እኔ ማቼ እኮ ከቤተ ክርስቲያን አይደለም ያደግኩኝ፣ እያወራ አይደለም። ጠዋት ጠዋት ቤተ ክርስቲያን መጥቼ እጠርጋለሁ፣ ወንበርን እወለውላለሁ። በልጅነቱ ነው አልኩ።
ግን እዚህ አሁን አብዛኛው ሰው 52 ዓመቷ ነው።
Church ውስጥ አደግኩኝ አላልኩም? 60 ለምን አልልም? 80 ባይ እኔ ራሱ 80 ነው ተጠመቅኩኝ። 80 ባይ 100 ባይ ምን ያገባል? ግድ የለብኝ። እኔ እኮ ራሱ 80 ነው ተጠመቅኩኝ። 100 በሉ ምን አገባን? አመት ማለት እድሜ ማለት ጌታ ይባረክ በረከት ነው።
ታዲያ ለምን ትዋሻለሽ 32 ብለሽ?
እነሱ 100 ይበል 200 ዓመት ይበል እኔ ምን አገባኝ? እኔ የማውቀው እኔ ራሴ የማውቅ ነገር ነው አወራሁ። አንተ ታውቃለህ። ለራሴ እኔ አሁን ከነገርኩን ራሴ እኔ ሳይቲ ብለህ እያወራ ነበርክ እንጂ ትክክለኛ ነገር እያወራ ነው። አሁንን ጨርሻለሁ። መስፍን ጨረስኩኝ። ቾ በቃ አስገብ ብር።
አልጨረስሽም እኮ ነብይት።
ሳሬ በእኔ ላይ ማን ይለቅቀው? አንተ ፈቶ በእኔ ላይ የለቀቀ ሰው አለ?
እንደ አልጨረስሽማ። ሳጨርሽ ለምን ብሩን ይዘሽ ብትሄጂ አይሻልም እንዴ?
ፈቶ የለቀ ማን ነው? አንተ ማን ነው የለቀቀ ፈቶ? ሳሬ እኮ አንተ ፈቶ የለቀቀ እስር ቤት ነበርክ። እ?
Okay፣ ጥያቄ ይጠይቃል። ለምንድን ነው ኮት የምትለብሺው? የወንድ ኮት የምትለብሺው ይላል አንዱ ደግሞ።
ወንድ ነኝ እኔ ራሴ። ግን ሳሬ አንተ ፈቶ የለቀቀ እስር ቤት ሳልነበረ አይቀርም። አንተ ፈቶ የለቀቀ ሳሬ ቀጥታ እኮ ከእስር ቤት አምልጦ የሚወጣ ሰው ትመስላለህ። አምልጠ ወጥተህ ነው መጣክ። እኔ በእኔ ላይ ጥያቄ ከከባድ ጥያቄ እየጠየክ ነው። አሁን ሰዎቹ አይደለም የወንድ ኮት ያለ አንተ ነው ፈጥረ አንተ ፈጥረ እያወራክ ነው እንጂ አላይ እኔ ማንቺ አየሁ እኮ አላይም እኮ መጡ መስፉን።
ይኸው እኔ እኮ እያየሁ ነው እኮ እና
መስፉን ቁጭ ብሎ እየጻፈ ነው። መስፉን ይሁን።
ባለፈው ሄደን ደብድባናለች ይላል ደግሞ እዚህ ጋር ቆይ። ደብድባናለች።
ወይ ሌላ መስፉን አስገባ። ይሄ እየናገረ አይደለም እኮ ሌላ ያኛ መስፉን አስገባ ፈልግና።
ወቂ የምን ነው? ምን አጠፋው ደግሞ? እኔ ናፈቅሽኝ ሳላገኝሽ እንደው
የለም አትናገርም አትናገርም እኮ መስፉንዬ፣ ስም አልክ። ሰውዬ እየደበደበ ነው።
ሶፊ ጋር ገብቼ
ስም አልክ። እግዚአብሔር ሰው ሰውዬ እየደበደበ ነው። ከእስር ቤት አምልጦ የሚወጣ ሰው ይመስላል። እንደ ታሰረ ወይም ከእስር ቤት አምልጦ እንደወጣ በእኔ ላይ እኮ ከከባድ ከጠዋት ጀምሮ ከከባድ ደረቅ ደረቅ ጥያቄ እየጠየቀ ነው። እኔ አማርኛ ያስቸግራል። በጣም ከባድ ጥያቄ እያጠየቀ በጣም ያስቸግረኝ የእግዚአብሔር ሰው በጣም የተባረክ መስፍንዬ፣ አንተ እኮ ስም ትላለህ ለእኔ ይሄ ሰው አትከለከልም። ይሄ ፈረንጅ ፊት።
ወርቅዬ ባለፈው እሱ ሲገባ እኮ እንደገባሁት ወርቄ ናፈቀችኝ፣ እባክህ ሶፊ ወርቄ ከየትም ፈልገህ አምጣልኝ ብዬ እንደው ይኸው ጠይቄ ሳልዋሽ እንደው እኮ እኔ ድምፅሽም ስለናፈቀኝ እኮ ቁጭ ብዬ እየሰማሁ እኮ በእውነት ብያለሁ።
አላልክም አላልክም መስፍንዬ፣ በመድኃኒዓለም አላልክም። እኔ ነው እንደውም መጥቼ እኮ አንተ ሳትመጣ በፊት ነው እኔ ያወራው እንጂ አንተ አይደለም።
በእውነት ብያለሁ። አይ በእውነት ብያለሁ። እውነት ካልኩኝ ባለ ከትናንት ወዲያ ብያለሁ። ወርቅም ናፈቀችኝ እንኳን በስራ መጣ ብዬ እሱ ጋር ገብቼ እንደው ቅድሚያ አንቺን ነው ጠየቅኩት። ይኸው ጠይቅ ሶፊዬ ጠይቅ። ውሸት ነው የምንስራልኛል ሰው ሁሉ ሰምቷል። ስለናፈቅሽኝ ድምፅሽን እየሰማሁ ነው ቁጭ ብዬ በቃ ሶፊ ገንዘቡን ይግባላታ በቃ ገንዘቡን እናስገባለት።
ኧረ ተው ተው መስፍን፣ እኔ ነኝ እንደውም እየቆጠርኩ የነበረ እኔ ነኝ። እነ መስፍን እነኝህን ሰዎች በጣም እወዳለሁ ብዬ አንተ ሳትመጣ በፊት ነው እያወራ ያለው። እኔ ሳትመጣ በፊት ነው። አንተ ገና ነው መጣ። ግን እኮ ብዙ ሰዎች ከኛ ጋር ነበረ። 1000 ምናምን ነበረ በሳሳት ራሱ እኔ ብያለሁ።
እኔ ከትናንት ወዲያ እኮ ነው፣ ከትናንት ወዲያ ነው።
ግን
አሁን ሶፊዬ የእሷ ገንዘብ ለምን አናስገባ? ለምን ዝም ትላለህ? ወይ ጥያቄ ካለ ጠይቃት፣ ወይ ገንዘቧን ቃል የገባው ገንዘብ
አልመለሰችም። ግን ወርቄ ንገሪኝ account ሽን።
1042 ባለፈው ሰጥቼ እኮ አሳከኝ አይደለም። እኔ ሳሬ ግን እርግጠኛ ካልስገባ ጌታ እንጣላለን። እናንተ
እሺ፣ 1042 04 ነው።
አይደለም ምን 04 ከ04 ከየት አመጣ?
1042 04 79 5 18 ወርቅ
እኔ አባ ሶር ባልከ እኔ ምን የማን እያወራክ ነው?
ያንቺ ይኸው ወርቄ።
ባለፈው ምን እንዳለ ታውቃለህ? እኛ እንደዚህ እየቀለደ መስፉን ማለት ሶፊ አንድ ቀን የሆነ ሰውየው እኔ ለእሷ እንደዛ 5,000 ብር አስጋባለሁ አካውንቱን ስጥ፣ እኔ በሞኝነትን እውነት መስል ያወራው አንድ ሰው ምን እንዳለ ታውቃለህ? በሶፊ እንትን ላይ ለእሷ ብር እየተሰበሰበ ነበረ። በጌታ በጌታ ፊት በጌታ ፊት እያሉ ሚዲያ ሙሉ እያወሩ ነበረ። እኔ እኮ ቀልጄ ነው፣ በእሷ ቀን እኮ ቀልድ እያወራ ነበረ እንጂ እውነት አይደለም። አሁንም እየቀለድኩ ነው እኔ።
ባለፈው ተሰብስቦልሽ ወስደሻል። እኔም ሰምቻለሁ። አንዳንድ ወዳጆቼ ልከውልሻል።
የት ስራ ይፍረስ።
እንዴት?
በጌታ በኢየሱስም በአብ በወልድ በመንፈስ ቅዱስ በስላሴ ስም ውጣ! የውሸት መንፈስ።
Dad፣ እንዴት ናችሁ? መስፍኔ።
እንዴት ነህ ቤክ? ይኸው አንድ ሰው እኔ 400 ብር አስገብቼላታለሁ።
በምን ገባክ? አስመሳይ መንፈስ ስራ።
ይኸው አንዱ በቴሌ ብር 800 ብር አስገብቻለሁ ይላል።
ቴሌን ሲምባቱ jedhin ሴሌን ሲምባቱ jedhin ምን ቴሌ ብር?
በቴሌ ብር 800 ብር ይላል አንዱ።
ቴሌ ilkaan keerraan baatu jedhin።
ይኸው እንዳለ የጻፉ ነው እንግዲህ፣ ውሸት አይደለም እንግዲህ መቼም። ይኸው 600 ብር አስገብቻለሁ ይላል።
አምልኮ ይሸንጅ በገና ይሸንጅ ባዶ እጅ አልመጣም። አምልኮ ይሸንጅ በገና ይሸንጅ ባዶ እጅ አልመጣም። 2018 በገና ይሸንጅ ዋቀፈና ፊዴ
ያስገባልሽ።
ሶፊ ግን እውነቱ ብናገር ወርቅዬ
አርካ duwwaan dhufu waaqenna fanna fide kiraara koo fide harkaa duwwaan dhufu።
ወርቅዬ።
ወየ።
እግዚአብሔር በሚያውቀው በውስጥ ሶፊን ለማግኘት ባለፈው ሳምንት በጣም ሶፊን ፈልጌ አጣሁኝና በልቤ ስመላለስ ነበረው ለአንቺ ይኸው አሁን ከ2 ሰዓት በኋላ ገብቼ ያስገባለሁኝ። ውስጤ ላይ እንደው አንቺም ሳትጠይቂ ሶፊንም ሳላስፈቅድ እንደው 5,000 ለአመቷ ልላክላት ወይ እያልኩ ነበር ቃል ገባው። ይኸው አሁን ከ2 ሰዓት በኋላ ሶፊዬ አካውንቱ ይልክልኛል። ያን ለአንቺ 5,000 ለአመቷ ላስገብቼልሻል።
ጌታ ኢየሱስ ይባርክ፣ ዘመኔን ይባርክ። እኮ ይሄ እኮ የወንድማሞችን ፍቅር እውነተኛ ፍቅር ነው። ተባረኪ። Thank you፣ አመሰግናለሁ። የእውነተኛ ፍቅር ሌሎቹ ይጋበዛል አይደለም። ተባረኪ። Thank you። የእውነት እኮ ይሄ እውነተኛ ሸንገላ አይደለም። የወንድማሞች ፍቅር ሌሎቹን እንደዚህ በፍቅር ይታገሳሉ አይደለም። ውሸት እንደሆነ አውቃለሁ። በጣም አመሰግናለሁ። Thank you መስፍንዬ፣ የእውነት ተባረክ። ጸጋ ያብዛ ኑሪ።
እሺ፣ እንደዚህ እናደርጋለን።
ተባረክ።
ይሄን ጥያቄ ስጠይቅሽ በትክክል ከመለስሽ አሁን ሌላ ብር ይገባል። ወደፊት ስታድጊ ምን መሆን ነው የምትፈልጊው?
ወደፊት
ስታድጊ ምን መሆን ትፈልጊያለሽ?
ካደኩኝ አገርን መተዳደር እንፈልጋለሁ። ወደ ጠቅላይ ከፍ ማለት።
ማለት?
አገርን መተዳደር ማለት ነው። አገርን መተዳደር እንፈልጋለሁ። አገርን ኢትዮጵያ መተዳደር እንፈልጋለሁ። አስተዳድራለሁ።
አሀ፣ ወደ ፖለቲካ መግባት ትፈልጊያለሽ?
ምን ችግር አለ እኮ፣ ፖለቲካ አይደለም እኮ፣ ለሀገር መልካም ነገር ማድረግ እንጂ ይሄ እኮ ፖለቲካ አይባልም።
እሺ። እኮ በምን አይነት ሁኔታ ነው ማስተዳደር የምትፈልጊው? አሁን ፖለቲካ ውስጥ
አገሪቱ ሰላም እንደሚወጡ፣ ሁሉም በሰላም በአንድነት እንደሚኖሩ፣ ወንጌልን ሰብኬ ኢየሱስን አሳይቼ ምድርቱ ሁሉን ለኢየሱስ እንደሚገዛ በስን እየሰበኩኝ ለምድርቱ እየጸለኩኝ ምድርቱ እንደሚገዛ በእግዚአብሔር እንደሚታሰስ በስን እተዳደራለሁ።
Okay፣ ለዚያ የሚያበቃ ምኞትሽ ጥሩ ነው። ገና ልጅም ነሽ፣ ብዙ ነገር ማድረግ እንደምትችይ አምናለሁ። ግን ለዛ የሚያበቃ ነገር ተምረሻል? ከትምህርት ጋር በተያያዘ ይሄ secular በሆነው ዓለም ትምህርት አለሽ ወይ?
አዎ እኮ ገና ልጀምር ነው ትምህርቱ። አሁን በስጋ በማለት በገጠር በነበረ ጊዜ እንኳን የማይበቃ እኮ ኮሌጅ ገብቼ ወጣ የሚል በጊዜ አላገኘውም በሳን ሰዓት። አሁን ግን በእርግጠኛ መገናኛ ላይ ቋንቋ እንትኑ እየተማርክ ነው። እሱ ነው የማውቀው። እውነተኛ ትምህርት ላይ ነው አባ፣ እየተማርኩ ነው።
ታዲያ ቋንቋ እኮ knowledge እኮ አይደለም፣ እውቀት አይደለም። ቋንቋ እኮ አገር ለመምራት ሳይሆን
እውቀት ከሰማይ ነው። እውቀት ከሰማይ ነው፣ ከኢየሱስ ነው።
ቋንቋ እኮ መግባቢያ ነው እንጂ እውቀት አይደለም እኮ። ማንም ያልተማረም ሰው አሁን ለምሳሌ
ጳውሎስ አዋቂ ትምህርት ያለ ሰው ነው። እንደ ጳውሎስ የተማረ ሰው የለም እና በሕግም በጣም በጣም የሚገርም ተምሯል እና እሱ እኮ ምንም አልተጨመረም። በቃ እንደ ኢየሱስ መጣና ከሱ እውቀቱ የእግዚአብሔር መንፈስን ተቀበለ። አገሪቱ ላይ አነጋጋርን ፈጠረ። ከሰው እውቀት ወይም ከሰው ከነሶፊ ወይም ትምህርት ለኢየሱስ ምድርና ሰማይ የሚገዛ ጀግና ኢየሱስ መቃብሩን ባዶ አድርጎ የተነሳው ዋ አንደኛ የሆነ ኢየሱስን ሰብኬ ምድሪቱን check አደርጋለሁ። አንተ ላይ እኮ ጌታ እድል ሰጥቶ እዚህ ላይ ያላችሁ ስንት ሰዎች በደንብ ስሙ።
101,000 ምናምን ሰዎች ስሙ። እኔ ሶፊ የሚባል አንድ ቀን እድል አግኝቼ አንድ ቀን ከእሱ ጋር ተገናኝቼ እኔ አጋንንት ከአንተ ካልወጣ እኮ ወርቄ አይደለም። እኔ በግድም ቢሆንም ጎሮሮ ይዤ እንደምጮህ ያደርጋለሁ። እኔ አንድ ቀን እንገናኛለን። ከአንተ እርግጠኛ ነው። አስወጣለሁ፣ አስወጣለሁ።
እሺ።
እሺ ብቻ ምን ያዋጋ አለ? እሺ ትላለህ አንተ ሁሉ ጊዜ እሺ በቃ ያለ እሺ አማራጭ የለም። እሺ እ?
አዎ እሺ ነዋ። ሌላ ምን ይባላል?
ተባረክ። ለማንኛውም ጌታ ኢየሱስ ይባረክ። ግን እኮ ወደዚህ ይታየኛል አሁን አገሪቱ እየተዳደሩ ያሉ እንደ አባቴ እግዚአብሔር የመረጠ በጥሩ የመጣ እንደ አብይ አህመድ እግዚአብሔር የመረጠ አብይ እንደ አዳነችን አበበ አገሪቱ እየተዳደሩ ያለው የተባረኩ ጀግኖች የወንጌል አርበኞች ኢየሱስ የሚገለጡ የተባረኩ ምድሪቱ በእነሱ የሚባረክ ጠላት ፈርቶ እኮ ራሰ ላይ ሽንት እየለቀቀ ነው። ምድሪቱ እየተባረከች ነው እያለ እሺም አበበችን አጋንንት እየመታች ነው። እነ ጠቅላይ ዶክተር አብይም አጋንንት እየመታ ነው በስራው አይደለም። ያንተ ይገርማል እኮ እምነት በስራ ነው ይላል አይደለም? በስራ እኮ በጣም እኮ ያሳዩ እነርሱ። ስለዚህ ከነርሱ እንተባበራለን፣ እንጸላለን፣ በአብሮ እንጸላለን፣ ምድሪቱ shake እናደርጋለን። በአንተ አምላክ ለኢየሱስ በምድሪቱ ላይ አንደኛ ሆኖ ይገለጣል። እግዚአብሔር ደግሞ እኛ ይባርካል። ተባረክ። ጨርሻለሁ። ከዚህ በኋላ ጥያቄ የሚባል አልሰማም። ሌላ ሰዎች ጠይቂ። ቾ መስፍንዬ ተባረክ። ሌላ ፕሮግራም ስላለ ወደ ፕሮግራም ገባለሁ። ባሌ
ቆይ እሺ፣
ፓስተርዬ፣ ፓስተር አይደለም አንተ እኮ ሌላ ሰሞኑ ሹመነትን እሰጣለሁ። ሌላ no ስማ ስማ፣ አሁን እንዴት ብያለሁ? አስገባ አንተ አትሰማም። አንተ ስማ፣ ሌላ አሁን ሌላ ለአንተ እኮ ማድረግ ያስፈልጋል። አንተ እኮ እንደ ቀላል ለሰዎቹ እኮ ይሄ እኔ ብያለሁ። በሀበሻ ውስጥ እንደዚህ አይነት ትዕግስት ያለው እየሰማህ ነው። እንደ አንተ ትዕግስት ያለ ለሁሉ ነገር እሺ የምትል በእሺም የምትጨርስ ጳውሎስ የሚሰከሩ የሚጨፈሩ በእነርሱ መስዬ ወንጌልን ሰበኩኝ አለ፣ ሰበኩኝ አለ። በጣም እሺ የሚል የሚታሰስ በቃ ይሄ መንፈስ አለ። ግን ሌላ ሹመነት ሰሞኑ ሌላ ሹመነት እኔ ራሴ አንተ እሾማለሁ፣ ማንም አይከለክልም። ምድሪቱ ሁሉ እግዚአብሔር አሳልፎ ሰጥቶኛልና እኔ አንተ እሾማለሁ። ትልቅነት ሹመነት ይሰጣል። ማንም አንተ እንፍች ካለ እየተቀበልክ ነው።
አዎ እሰማለሁ። እንዴት አልሰማም?
አዎ ሰሞኑ ትልቅ ሹመነት ያስፈልጋል። አንተ ትልቅ እንደውም ኢትዮጵያ ላይ እንደውም በመንፈሳዊ ሰርፍ እንደውም አምስቱ ሶላር እንደውም አንተ ነው የሚገባ። እንደውም ኢትዮጵያ ላይ በጣም ትልቅ ትልቅ በጣም የሚሰጥ ያለው እውቅና የሚሰጥ አለ አንተ ነው። ሰዎቹም አልተነቃም እንጂ አንተ እየሰራክ ነው። አልተነቁም። እነርሱን ግን ለእነሱ ግን እነሱ ምንም አልተነቁም። አንተ ግን እየሰራክ ነው። ስለዚህ አንድ ሹመነት ያስፈልጋል። ከነመስፍን ጋር እንገናኛለን። በጣም ትልቅ ሹመነት ለአንተ ከነማርጉ ሹመነት ይገባል። 2018 ላይ ማርግን ትቀበላለህ። ከዛ በቃ አላቅም፣ እኔ አላቅም። በቃ ኃይልን ትቀበላለህ። ደግሞ እግዚአብሔር በኃይል ከአንተ ጋር ይሰራል። Thank you፣ ተባረክ። ቻው ነገ ኦላ።
ቆያ ብሩ ይግባ እንጂ።
Maal jedhu?
ብሩ ይግባ። ቆይ።
ፊድሽ።
እሺ፣ 1042 04 79 95 18 ወርቄ በላይነህ።
ወርቄ በላይ።
ያንቺ ነው።
የትኛው በላይ?
ወርቄ ወርቅነሽ በላይ።
ወርቅነሽ ስለወደድክ ነው አይደል? ወርቅነሽ አልሽ። የኔ ስም ወርቅነሽ አይደለም። መጣሽ መጣ።
ወርቅነሽ በላይ ያንቺ አይደለም?
አሃ፣ ወርቅነሽ በላይ ነው አይደለም? Thank you፣ ደግሞ ጥሩ ስም ነው ሰጠች።
እኮ ልክ ካልሆነ የሌላ ሰው ላይ እንዳላስገባ እኮ ነው።
አሃ፣ ማን ነው የነገረ? ማን ነው የሰጠው? አካውንቱ ከማን ነው ተቀበል?
1042 ቅድም ራስሽ እያልሽ አልነበር እንዴ? ረሳሽው እንዴ? 1042 04 79 5 18 ልክ ነው።
Ilti namaa gara biraa laalaa, Waaqayyo garuu simaani daa'ika Naazret keessaa gaariin baay'een beeku adda dhalata choo tana በመልካም ዋሉ። መስፍንዬ ተባረኪ። በመልካም ቀን እግዚአብሔር ባርካችሁ። ስራ አስፈታችሁ ራሱ።
ወቂ account ሽን ከውስጥ
አትውጪ። ቆይ እንዴ ጥያቄ መች ተመለሰና ነው የኛ ጥያቄ እዚህ።
በቃ ስራ አለ አባዬ እኮ እና ስራ አለኝ። እነ ሶፊ እኮ እነሱ ትኬት ቆርጦ የወጡ ሰዎች ናቸው።
አይ ሶፊ የጠየቀሽን እንትን ጥያቄ አልመለስሽም እኮ።
እኔ ስራ አለኝ አባ። ኢየሩሳሌም እየሰራ ነው። ኢየሩሳሌም ተፈርሷለች እና ኢየሩሳሌም እየሰራ ነው አባ።
ቢያንስ ስለ ጃኬቱ ትንሽ አብራሪ ወርቄ። ቆይ ስለ ጃኬቱ ትንሽ ብታብራሪ፣ ስለ ጃኬቱ።
እ? የአንተ ሰርቆ ይሆናል ጠፋ ከቤት።
እኔ እንጃ። እስቲ አብራሪን ትንሽ እንዴ።
ጠፋ ከቤት እንደስ ምን አይነት ጃኬታ ነው ከአንተ ጠፋ?
አይ የኔ አልጠፋም።
ለምን ጠየክ ታዲያ? ካልጠፋክ የጃኬታ ባለቤቱ መጥቶ ይኸው የኔ ጃኬታን ጠፍቷል ትጠየቅ
ኦ ባለቤቱ አለ እንዴ? አንቺ አይደለሽም ባለቤቱ?
አይ ጃኬታ ልጠይቅ ስላልክ ጃኬታ የኔ እንደመሆኑ አውቃለሁ። የኔ ነው ጃኬታ የምል ሰው 10 ሱሪ የምታጥቅ ሰው ከመጣ ለዛም አንድ ሱሪ አይደለም 10 ሱሪ የምታጥቅ ሰው ከመጣ መልስ መልሳለሁ።
አይ የወንድ ጃኬት ነው ምናምን ሲባል comment ላይ Comment ላይ የጻፉትን አይቼ እኮ ነው። እኔማ የለበስሽ ጃኬት
አይ አልኩኝ የአባቴ ልጅ አልኩኝ። 10 ሱሪ የምታጠቅ ሰው ይሄ ጃኬታ የኔ ነው ካለ አንድ ሱሪ አላልኩም። 10 ሱሪ አንድ ጊዜ የምታጥቅ ሰው መጥቶ
አይ የወንዶቹን እኮ ነው የሚመስለው እያሉ እኮ ነው።
እኮ አወራው እኮ የኔ ነው ጠፍታለ የምል ሰው የኔ ጃኬታ ነው የምል ሰው ይምጣ እያልኩ የት አለ?
ይኸው መጥቷል። ይኸው አስራይ መጥቷል። ይኸው ገብቷል።
የትኛ ተስፋዬ?
ይሄ ሱፍ
ተስፋዬ።
ከሰዎች ጋር እንዳትጋጩ ስራችሁ ይፍረስና።
ምናልባት የት አካባቢ እንዳለች ይታወቅልኝና የእኔ እንዲህ አይነት ሱፍ አለኝና ምናልባት check አላረኩትም። አሁን ቤት ሄጄ በእርግጥ እንደው ድንገት እስኪ ቤት አካባቢዋ የት አካባቢ እንደሆነች ባቅ ጥሩ ነው።
አካባቢውን ገደል ግቢ የሚባል ሰፈር አለ። ገደል ግቢ መምጣት ከፈለክ ገደል ግቢ የሚባል ሰፈር የት አካባቢ ነው ባይና ጠይቅና፣ እኔ የምኖሩ ገደል ግቢ የሚባል አካባቢ ነው ጠይቅና ና።
አይ እንደሱ ከሆነ የኔ አይደለም። በቃ አይ እንደሱ ከሆነ እንኳን የኔ አይደለም። ሌላ ሰው እንግዲህ ባለቤት already አንቺ አምነሻል ማለት ነው እንደተሰረቀ። ያው ስለዚህ ሌላ ሰው ባለቤቱ መፈለግ ይኖርበታል። እኔ ግን ገደል ግቢ የሚባል ሀገር አላውቅም።
ያ መስፍን።
አይ መስፍኔ የሆነ ሰዓት እንደዚህ አይነት ጃኬት ለብሶ አይቻለሁ። መስፍኔ ትዝ ይላል? ምሳ እየበላ የሆነ ቦታ አይቼው ነበር።
መስፍንዬ
አቤት ወርቅዬ፣ የኔ ቆንጆ በይ እሄዳለሁ ብለሽ የለ እንደ ሂጂ በቃ እኔም ልውጣ።
የአንተ ይሁን?
በቃ
ጥያቄ
መስፍን ቆይ እንዴ
ተባረኪ።
አይ ቆይ ቆይ
መልካም ቀን ይሁንላችሁ። በሰላም ዋሉ።
ለፕሮፌቷ ጥያቄ አለኝ። Prophet እባክሽን አንድ ጊዜ
አሁን ለጥያቄ አይደለም የገባው። ጥያቄ መንፈስ ይፍረስ። የጥያቄ መንፈስ አይደለም የገባው። ጥያቄ No, አልሰማም።
አንድ ጊዜ አይደለም አይደለም አይደለም፣ አንድ ጊዜ አንድ ጊዜ
አልሰማም። አልሰማም።
አይ ምንም ችግር
መቼ መቼም ቢሆን እጄ
አንድ ጊዜ
የለውም። አሁን እኮ ጃኬት
አልሰጥም፣ እጄ አልሰጥም፣ ወሬ አልሰማም።
ቆይ ቆይ አንዴ ወርቄ
አምልኮ ትቼ ወሬ አልሰማም።
ሀገር እንለያያለን። ስለዚህ እኔ አይደለም አንድ ጥያቄ ልጠይቅሽ።
ወሬ በቃ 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 ቻው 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 ቻው።
ወርቄ account ኡን ተናገሪ።
ምን እናገራለሁ? ተሶፊ ስርዓትን ጠነቀቅ። ጌታ ምስክር፣ የእውነት እኮ መጥቼ እኔ መጥቼ እሰራለሁ አንተ ላይ።
ጌታን ላስገባልሽ ነው።
አንተ ሰውዬ ቶ ይሄ ቶ አንተ ቶ ፈረንጅ ስለሆንክ አንተ እፈራለሁ መሰለህ አንተ?
እኮ አንዴ ላስገባልሽ፣ የገባሁትን ቃል ላስገባ።
ለምንድን ነው አንተ እኮ 1040 00 እያልክ ከየቱ ነው አመጣ? ምን አገባኝ እኔ እኮ አንተ ይቅርብኝ፣ በቃ አንተ ብር አልፈልግም፣
አይ አይ፣ ይሄማ ቃል ቃል ነው፣
አልፈልግም፣
አይቻልም።
አልፈልግም። በቃ ቻው።
ንገሪኝ። እሺ 1042
40 94 8 66።
866።
አዎ።
8 6 66 666 አይደል?
666።
እ
አንተ ነገረኛ ሰውዬ ነገሩ የምትጣመም ይሄ ሰውዬ ከአረብ ሀገር ነው እንዳለ አጋንንቱ እንዳለ እየገባ እኮ ይሄ ሰውዬ ላይ የማይወጣ አጋንንት።
አንቺ ራስሽ አይደል ያው 666 ያልሽው?
የእውነት ነው የሆነ ቀጥታ እኔ እርግጠኛ ነኝ ከሱዳን ይሁን የሆነ ባለፈው እኮ ብያለሁ። የሆነ እንትና አንሶላ ለብሶ ነበረ። እሱ የሱዳን ላይ የተደገመ ነው። በቃ እሱ ነው መንፈስ የገባ። ለማንኛውም በሰላም ዋሉ። ተባረኩ።
ብር እንሰጣለን፣ እኛም ብር እንሰጣለን። ቆይ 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 እኛም ብር እንሰጣለን።
የብር ጉዳይ የለም። አባ አንተ ከፈለክና እናንተ ውሰድ ከነ ሞልቷል። እኛ እኮ እኛ ቤት ብር ሞልቷል።
ይኸው ቆይ አሁን ልሰጥሽ እኮ ነው። እኔ 10,000 ብር እሰጣለሁ።
ከብር ይልቅ ኢየሱስን ተቀበል። ኢየሱስ የእኛ ቤት አለ። ብርና ወርቅ የሚበልጥ ጀግና፣ ሞት በድል የተነሳው በማንም የማይለካ።
ኢየሱስ እሺ፣ እሱን እቀበላለሁ። እሱን እቀበላለሁ።
በቃ ተቀበል። እሱ ተቀበልና ዳን።
አሁን ይኸውልሽ አሁን በመጨረሻው ሰዓት ብር ሊገባልሽ ትወጫለሽ።
ራሱ ድነት ያላገኘም አንተ ገና ኢየሱስን ተቀበል። ከእኔ ጋር ማውራቱ ገና ይቀራል።
ብር ሊገባልሽ ሲል ለምን ትወጫለሽ? በመጨረሻው ሰዓት እንዴ!
በብር ምን አደርጋለሁ? እኔ ራሴ የፈለጉ ሰው መጥቶ ይቀበል። እኔ ራሴን ሰጣለሁ።
ብር
በመጽሐፍ ቅዱስ ስጡ ተብሎ ተጽፏልና ትበደራለህ እንጂ አትበደርም ይላል የኛ ኢየሱስ የኛ አምላክ።
ለምን ትወጫለሽ? እንጂ።
Thank you ሶፊ፣ my goodness ሶፊ።
ነቢይ አይደለሽ?
አንደኛ አንደኛ አንደኛ፣ my goodness ሶፊ አንደኛ። በቃ እኮ አንተ አንደኛ ነኝ። ወይ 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 ወይ፣ አመሰገኑ ሶፊ። በቃ እንደውም 1,000 ብር ይቅርብኝና 5,000 ብር ሰጥቷል ሶፊዬ በጠዋት። በቃ thank you በጣም፣ thank you በጣም። Galatoomaa, galatoomaa፣ አዲሱ በዳዳ galatoomaa, galatoomaa።
Galatoomaa, galatoomaa።
ስንጃለና
ሶፊ ተባረክ። በእውነት እሷ እንዲህ ስትደሰት ማየታችን ለእኛም ትልቅ ደስታ ነው። ወቂ የኔም ከ2 ሰዓት ከ3 ሰዓት በኋላ ይደርስልሻል።
ወይ መስፉንዬ thank you፣ የእውነት thank you፣ ተባረክ።
ሶፊ ሶፊ በጣም በጣም ነው የምናመሰግን በእውነት።
ችግር የለም።
ወይ
እኔ ወርቅ ወዳታለሁ። በጣም ምርጥ ሰው ናት። Humorous ናት።
ተባረክ ሶፊ።
በቃ ሰው ናት፣ ማታስመስል ምናምን በቃ ሰው ናት። ደስ ይለኛል። እኔ ከእሷ ጋር ስጫወት ሳወራ ቀልዷም ቁም ነገሯም የሚጣፍጥላት በጣም የተወደደች ሰው ናት። በነገራችን ላይ church የምታገለግል በጣም በጣም የተወደደች ነች እና ያው እኛ ኢትዮጵያውያን አልኩኝ sorry፣ እኛ ዛምቢያውያን ሰው ራሱን ሲሆን ስለማንወድ እንጂ አገልጋይም ሁንክ ምንም ሁን ትጫወታለህ፣ ትስቃለህ፣ ኑሮ ሌላ ኑሮ አለን እና anyways በጣም ነው የምወድሽ የማከብርሽ። አንቺ የተባረክሽ ነሽ። ቀጥይ፣ አይዞሽ፣ ከጎንሽ ነን በየትኛው ሁኔታ። መልካም በዓል ብያለሁ።
አሜን። በቃ ለእናንተ መልካም በዓል። በቃ እንገናኛለን።
መልካም ጊዜ።
ጌታ ይባርካችሁ ስላላችሁ ኦርቶዶክስ፣ ሙስሊም ወንድማሞቹ ጆባ ምን ሁላችሁም በእግዚአብሔር ደም በመድኃኔ ዓለም ደም በመስቀሉ ስር ነው ሁላችሁ የተገኘ። ጌታ ኢየሱስ ይባርካችሁ። እንወዳሃለን። እግዚአብሔር አክብራችሁ ሁላችሁ። ግን ፈለቀና መስፉን ፈለቀና አንዱ መስፉን አግኝቻለሁ። አንዱ መስፉን አለ ማኖ ማጋት ፈለቀና ታሜ አደራ ታሜ ዳምሮ አግኝቻለሁ። አሁን አይቻለሁ። በቃ ነስን ምልክትን አደርስ እንኳን ሰላም አደርሳችሁ ብላለች። በና ንገሪ፣ እንገናኛለን። Thank you። መልካም ቀን ይሁን። ጌታ ኢየሱስ ይባርካችሁ። መልካም ቀን።
አዲስ ዓመት ምን ትመኛለሽ?
ብቻ እኔ አዲስ ዓመት አንደኛ የእውነት ነው። አንደኛ አገሪቱን በሰላም እንደምትኖር በአንድነት እንደምኖር እንፈልጋለን። ሁሉን ተሰማምቶ በፍቅር እንደምኖር እፈልጋለሁ። እኔ ምኞቴ ነው። ሁለተኛ በመንፈሱ በአንድነት እንደምኖር እፈልጋለሁ። በስጋ ግን ትክክለኛ የድሮ የመካነ ኢየሱስ መንፈስ የድሮ ትክክለኛ የአባቶችን ቁርጥ መብላት እንፈልጋለን። ትክክለኛ ቁርጥ።
ወርቅዬ ሰላም ላንቺ ይሁን።
ተባረክ የኔ እናት። ሻሎም።
ስሜን አልጠራሽም። እዚህ ጋ ያሉትን በሙሉ ጠርተሻል። እኔን ግን ገለል አደረግሽ። ምን ሆነሽ ነው?
ችግር የለም። ተባረክ ተባረክ እኮ ሰማይ ይባረክ እና thank you አመሰግናለሁ።
እኔና ሶፊ አንቺ ቤት ለበዓል እንመጣለን ተባብለናል። ምን ታዘጋጅልናለሽ?
ምን አለ?
እኔና ሶፊ አንቺ ቤት ለበዓል በዓል ልንመጣ ተነጋግረን ነበረ።
ደግሞ አንቺ ጀግና ጀግና ባለፈው እንዴት እየገረምክ ነው።
ምንድን ነው እስኪ የምታዘጋጅልን የፍቅርሽን እስኪ እንዴት ነው የምትቀበይኝ? እኔና ሶፊ።
ሶፊ እኮ እዚህ አይቀመጥም። ፈረንጅ ነው ሰውየው። ሰውየው ፈረንጅ ነው።
እኔና ሶፊ ጎረቤት ነን። ቆይ በኋላ በቪዲዮ አሳይሻለሁ።
እንዴት እንደሚሄድ አታውቅም። እግዚአብሔር ሴት እኮ የት ነው ስለ አሜሪካ ይላል፣ የት ነው ስለ አውሮፓ፣ እስራኤል እንደዚህ ይላል። በቃ አስቸግሯል እኮ እንዴት እንደምመጣ አላውቅም። እግዚአብሔር ባርክ። አንቺ ባለፈው ጥያቄና መልስ በድብል ስትመለስ አይቻለሁ ከሶፊ ጋር ተባረክ።
በዚህ አጋጣሚ ወርቄ ተቸግራ ምናምን ምናምን አይደለም። እንደዚሁ መባረክ የምትፈልጉ የፍቅራችሁን መግለጽ የምትፈልጉ ሰዎች ካላችሁ 1042 40 94 8 66፣ 1042 40 94 8 66። ተባረኪ ማለት ትችላላችሁ። የምትወዷት መጽሐፍ ቅዱስ ሲናገር መዋደዳችሁ በተግባር የተገለጠ ይሁን ይላል። ተግባሩ ደግሞ መቆረስ ነው፣ ካለን ነገር ማካፈል ነው። ጥቅስ መላክ፣ ሉቃስ 2 እንዲህ ይላል፣ ሉቃስ 8 እንዲህ ይላል መባባሉ ጥሩ ሆኖ ሳለ ደግሞ ይሄኛው መልካም ስለሆነ በዚህ account ልታገኟት ትችላላችሁ። በጣም ነው አመሰግነው እና ወርቅዬ እንወድሻለን።